የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በወቅታዊ ጉዳዮች ላይ በድርጅቱ ከፍተኛ አመራሮች በኩል ጋዜጣዊ መግለጫ ሰጥቷል። ኢዜማ በመግለጫው ሀሳብን በነጻነት መግለጽ፣ ስልጣን ላይ ያለውን አካል መውቀስና ማውገዝ ተገቢ ሊሆን ቢችልም ሀገርን ማዋረድ ግን በምንም አይነት መስፈርት ተቀባይነት የሌለውና ብሎም የሀገር ክህደት ወንጀል ነው ሲል አቋሙን አንጸባርቋል። ኢዜማ አሁን ያለው የሀገራችን ነባራዊ ሁኔታ ምርጫ ለማካሄድም ያስችላል ብሎ እንደማያምን ገልጿል። የድርጅቱ የሴቶች ጉዳይ ኃላፊ ወይዘሮ ቅድስት ግርማ የጽሑፍ መግለጫውን ካነበቡት በተወሰነ መልኩ።
ፓርቲያችን በሀገር አቀፍ ደረጃ ከተከሰቱ ፈታኝ ሁኔታዎችና የመንግስትን ምላሽ በመገምገም በሚከተሉት ወቅታዊ ጉዳዮች ላይ ያለውን አቋም ይገልጻል። አንደኛ፣ የየትኛውም በኢትዮጵያ ሀገረ መንግስት ግዛት ውስጥ የሚንቀሳቀስ ቡድንም ሆነ ግለሰብ ተግባር የሀገራችንን ሕጎችና የሀገራችን ያጸደቀቻቸውን የተቀበለቻቸውን ድንጋጌዎች ባከበረ መልኩ ብቻ እንዲሆን ማድረግ የሚገባን ዛሬ ነው። ዜጎች በሕግ ጥበቃ እንደሚደረግላቸው ካልተረጋገጠላቸውና ከሕግ በታች መሆናቸውን ካልተረዱ ማንም እየተነሳ የፈለገውን አድርጎ አልጠየቅም የሚል ማን አለብኝነት ከሰፈነ መቼም ማቆሚያ ወደማይኖረው የሁከት ዓለም ጅው ብለን እንዳንጓዝ እንሰጋለን። ሁለተኛ፣ የሁሉም የፖለቲካ አስተሳሰቦች በነፃነትና በሰለጠነ መንገድ መግለጽ፣ በስልጣን ላይ ያለውም ሆነ ሌሎች ፓርቲዎች መተቸት፣ ማጋለጥ፣ አሳልፎም በምርጫ ከስልጣን ማውረድ የተለመደና ተገቢ ሊሆን ይችላል። ሀገርን የማዋረድ ተግባር መፈጸም ግን ለማንም ያልተፈቀደ የሀገር ክህደት ወንጀል መሆኑን በግልጽ ሊታወቅ ይገባል። በሕዝብ፣ በሃይማኖት፣ በብሔረሰቦች፣ በሰንደቅ ዓላማና የመሳሰሉት የሀገር መገለጫ ላይ የሚፈጸሙ ማንኛውም ነውር ተግባር አስተማሪ የሆነ ቅጣት የሚያስከትል መሆን አለበት።
የኢዜማ ምክትል ሊቀመንበር አቶ አንዱዓለም አራጌ በአባላቶቻቸው ላይ የተለያዩ ወከባዎች እየደረሰባቸው እንደሆነም በጋዜጣዊ መግለጫው ላይ አንስተዋል።
በባህር ዳር የገጠመን አለ። መግለጫው ላይ እንደተጠቀሰው በአንድ በኩል በመንግስት በራሱ ጸጥታ ለማስከበር ፈቃደኛ ሆኖ አለመገኘት፣ እንደውም ከችግሩ ጀርባ ሆኖ የመግፋት፣ በሌላ በኩል ደግሞ ሕግና ስርዓትን የማያከብሩ ዜጎች ከሕግና ስርዓት በላይ ሆነው በሕግና በስርዓት ልናደርግ የምንፈልገውን እንቅስቃሴ እንዳናደርግ መገታት ነው። አሁን ይህን ሰሞንም እያጋጠመን ያለው በነገራችን ላይ በተለያዩ አካባቢዎች አባላት ከፍተኛ የሆነ ወከባ ውስጥ ነው የሚገኙት። በተለይም ይሄ የምርጫ ጥያቄ የምርጫ ውይይት ከተጀመረ ወዲህ በየወረዳዎች ያሉ አባሎቻችን በአገዛዙ ካድሬዎች ከፍተኛ የሆነ ወከባ ውስጥ ይገኛሉ። በየወቅቱ እየታሰሩ እየተፈቱ ነው የሚገኙት። እስከ ትናንት ድረስ ተመሳሳይ ነገሮች እንሰማለን።
በታገቱት ተማሪዎች ዙሪያ ከመግለጫ በዘለለ ኢዜማ ምን እያደረገ ይገኛል ተብሎ ከጋዜጠኞች ለተነሳላቸው ጥያቄ የድርጅቱ ዋና ሊቀመንበር አቶ የሺዋስ አሰፋ ተከታዩን ምላሽ ሰጥተዋል።
እውነት ለመናገር ትናንትና እንዲሁም ለመሄድ ሁሉ እንትን ብለን ነበር፣ አዘጋጅተን ነበር። በአንዳንድ technical ችግሮች ነው ያልተቻለው። ኢትዮጵያውያን ወደ ዲሞክራሲ የሚያደርጉትን ጉዞ የሚያሰናክሉ እንደዚህ አይነት ጭንቅላትን፣ አእምሮን፣ አስተሳሰብን በአጠቃላይ የሚይዙ እንደዚህ አይነት ድርጊቶች በየጊዜው ይፈጠራሉ። አሁን የእነዚህ እህት ወንድሞቻችን እንደዚህ መሆን ብቻ አይደለም፣ አጠቃላይ ህዝቡ፣ አጠቃላይ ማህበረሰቡ ነው በጭንቅ ውስጥ ያለው። እዛ ውስጥ እንዳለ ያ ስሜት እንደሚያመው ወይም ኃላፊነት እንደሚሰማው ድርጅት ከመግለጫ ያለፉ የምናደርጋቸውን ነገሮች ተነጋግረን የምናሳውቅ ይሆናል። ግን በዚሁ ዝም ብለን የምንተወው አይደለም። ዛሬ አጽንኦት መስጠት የፈለግነው የሁሉም ልጆች የሆኑ ልጆች እንደዚህ ሲሆኑ የአንድ አካባቢ ብቻ መምሰል የለበትም። አዲስ አበባም በዚህ ለልጆቹ መቆም አለበት። ኦሮሚያም ለልጆቹ፣ ለሁሉም ሁሉም ቦታ ለነዛ ልጆች ኃላፊነት በሚሰማ ሁኔታ መንቀሳቀስ አለበት።
የታገቱት ተማሪዎች ጉዳይ የአንድ ክልል ጉዳይ ብቻ ባለመሆኑ መላው ኢትዮጵያዊን ሊያሳስበውና ሊታገለው የሚገባ ተግባር ነው ሲልም ኢዜማ በዚሁ ጋዜጣዊ መግለጫው ላይ አመልክቷል።